ለአዲስ አበባ ከተማ ውሃን በስፋት ከሚያቀርቡ የውሃ ማምረቻዎች አንዱ በሆነው የአቃቂ ከርሰ ምድር በጎርፍ በመጎዳቱ በንፋስ ስልክ ላፍቶ ክፍለ ከተማ አራት ወረዳዎች፣ በቂርቆስ 10 ወረዳዎች፣ አቃቂ 2፣ ቦሌ ክፍለ ከተማ 3፣ በኮልፌ ቀራኒዮ 8 ወረዳዎች፣ በልደታ 9 እና በአዲስ ከተማ ክፍለ ከተማ ሁለት ወረዳዎች በአጠቃላይም በከተማው 38 ወረዳዎች በከፊልና ሙሉ በሙሉ የውሃ አቅርቦት መስተጓጎል ገጥሟል ተብሏል። የአዲስ አበባ ውሃና ፍሳሽ ባለስልጣን ምክትል ዋና ስራ አስኪያጅ አቶ ፍቃዱ ዘለቀ በተለይም ለዶይቼ ቬለ እንደገለጹት በጎርፉ የተጠቃው የአቃቂው አባ ሳሙኤል የውሃ ማምረቻ አምስት ጉድጓዶች በጎርፍ መጥለቅለቃቸው የባለስልጣኑን የውሃ ማምረት አቅም በእጅጉ ቀንሶታል።
አቃቂ የከርሰ ምድር ጉድጓዶች የሚገኙት ያው በአባ ሳሙኤል ሐይቅ አካባቢ ነው። ዘንድሮ ትንሽ ክረምቱም ቀደም ብሎ ስለጀመረ መጠኑም ከፍ ስላለ ከዚህ ቀደም አጋጥሞ በማያውቅ ደረጃ ጉድጓዶች ያሉበት ቦታ ድረስ ውሃው ደርሷል። ሐይቁ ተስፋፍቶ ማለት ነው። አንድ አምስት ጉድጓዶች ከእንትን ውጭ ሆነዋል። ማምረት አልተቻለም። ምክንያቱም ጉድጓዶቹ አካባቢ ጎርፉ ስለደረሰ ማለት ነው። ሌሎች ደግሞ የተወሰኑ ጉድጓዶች access ወደ ጉድጓዶቹ ለመግባት access ዘግቶብናል። በዚህ ምክንያት ቀደም ሲል እናመርት የነበረውን ቀን ያህል ውሃ እያመረትን አይደለም።
እንደው ወደ እነዚህ ጉድጓዶች ጎርፉ እንዳይገባ አስቀድሞ የመከላከል ጥንቃቄ አልተሰራም ነበረ?
እንደሚያውቁት ሐይቅ ነው ያ አካባቢ እና ሰፊ የእርሻ መሬት ነው። ጉድጓዶቹ ሲቆፈሩ ከዛሬ 10 እና 20 ዓመት ጀምሮ ሐይቁ እነኚህ ጉድጓዶች አካባቢ አይደርስም ነበር እና ያንን መሰረት አድርገው ነው መሀንዲሶች አጥንተው ጉድጓዶቹ የተቆፈሩት። እስከ 20 ዓመት ድረስ ያገለግሉ የነበሩ ጉድጓዶች ናቸው። ይሄ ድንገት ዝናቡ ቀድሞ በመጀመሩ የዝናብ መጠኑ በመጨመሩ የመጣ ችግር ነው።
በጎርፉ ምክንያት የተስተጓጎለው የውሃ ማምረት ሂደቱ እስከ መቼ ይሆን እልባት የሚያገኘው የተባሉት አቶ ፍቃዱ፣
ዝናቡ እየቀነሰ ሲመጣ ጎርፉም እየተሰበሰበ እና ወደ ቦታው ወደ ሐይቁ ነባር ይዞታ ውስጥ እየተመለሰ ይሄዳል። ይሄ እንደሆነ ጉድጓዶቹን ወደ ስራ ማስገባት ይፈልጋል እና ይሄ የምንገምተው ዝናቡ እንዳቆመ መሰብሰብ ከተጀመረ በኋላ በጣም ቢበዛ 10 ቀን ውስጥ system ኡን ማስተካከል እንችላለን። ዝናቡ መቼ ይቆማል የሚለው እንግዲህ እንደዚህ መናገር ቀላል አይመስለኝም።
ያው አሁን የክረምት ወቅት ነው፣ ነሐሴ ወር ላይ ነው የምንገኘው። ከመስከረም አጋማሽ ወዲህም ያው የጎርፉ ሁኔታ ይቀንሳል የሚል ብዙም ድምዳሜ ላይ መድረስ አይቻልም። ስለዚህ ዘለግ ላለ ጊዜ ይቆያል ማለት ነው ችግሩ።
እንግዲህ ከዚህ ቀደም አሁን በዚህ ዘንድሮ በገጠመን መጠን wellfield ላይ ገጥሞን አያውቅም። ይመጣል፣ አንድ ጉድጓድ ሁለት ጉድጓድ ሊይዝ ይችላል፣ ወዲያውኑ ይለቃል። አንዳንድ ጊዜ ይቀርብና መልሶ ይመለሳል፣ ዝናቡ ሲቆም ማለት ነው። የዘንድሮ ከፍ ያለ ነው ቀደም ካለው ጊዜ አንጻር። ስለዚህ ጎርፉ እንደለቀቀ እኛ ደግሞ ወደ ምርት የምንገባበትን ነገር እያመቻችን እንሄዳለን። ጉድጓድ ፓምፕ ውሃ ውስጥ ስለሆነ ያለው ጎርፉ እዛ ጋር በመምጣቱ technically የሚያጋጥመን ችግር የለም። Usually የሚሆነው ምንድነው? ጉድጓዱን መልሶ አጥቦ አስተካክሎ ወደ system የማስገባት ሁኔታ ነው እና ያለው። ለዚህ ነው ብዙ ረጅም ጊዜ አይወስድም ይላል።
ለሳምንታት ምናልባትም ለአንድ ወር ሊዘገይ የሚችለው የጎርፍ ሁኔታው እስኪቀንስ ከዚህ የውሃ ማምረት ጣቢያ ተጠቃሚ ሲሆኑ የነበረው የከተማዋ አካባቢዎች ምን መፍትሄ ተበጅቶላቸዋል የተባሉት አቶ ፍቃዱ፣
አሁን ከአለን ምርት ውስጥ ከ50% ማምረት እንችላለን አቅማችን ማለት ነው አሁን ላይ። ከዛ side wellfield ላይ እስከ 206,000 ሜትር ኪዩብ በቀን ይመረት ነበር። አቅሙ የዛን ያህል ነው። አሁን እስከ 100,000 አካባቢ እናመርታለን። ይሄ እንዳለ ሆኖ ከዛ በተረፈ ደግሞ ክረምት መሆኑም አንድ ጥሩ አጋጣሚ ነው። ምክንያቱም የከተማው demand ሌሎቹ stable የሆነበት ውሃ አቅርቦት ያለበት ቦታ ላይ የከተማው demand ዝቅ እንደሚል ይጠበቃል። ስለዚህ ከለገዳዲ ግድብ የሚመጣውንም ውሃ በማራዘም ከሌሎቹ ከተማ ውስጥ ያሉትን ጉድጓዶች አቅም operate የምናደርግባቸውን ሰዓት በመጨመር ከዚህ በፊት የነበረውን ፈረቃ በመከለስ ጥረት እናደርጋለን።
ባለስልጣኑ በጊዜያዊነት የውሃ ችግር የገጠማቸውን የከተማዋ አካባቢዎች የውሃ ፈረቃ በማስተካከል ለማዳረስ ጥረት እንደሚያደርግና በቀጣይ ዓመትም ለጎርፍ ተጋላጭ የሆኑ ጉድጓዶችን በመለየት ጉዳቶችን ለመቀነስ የሚያስችሉ ስራዎችን እንደሚሰራ ገልጿልም። በጎርፍ ጉዳት የደረሰበት የአቃቂ ከርሰ ምድር ውሃ ማምረቻ 206,000 ሜትር ኪዩብ ውሃ በቀን የማምረት አቅም ያለው ሲሆን አሁን ላይ በጎርፍ በመጠቃቱ በቀን የማምረት አቅሙን በ50% ቀንሶ ወደ 100,000 ሜትር ኪዩብ ወርዷል። በክረምቱ የዝናብ መብዛትን ተከትሎ የገጸ ምድር ውሃ ችግር የለብኝም ያለው የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን ከተማዋ የምትጠቀምባቸው የገፈርሳ፣ ለገዳዲና ድሬ ግድብ በመሙላታቸው በማፋሰሻዎቻቸው ውሃ በመልቀቅ ግድቦቹ በደለል እንዳይሞሉ የማድረግ ተግባራት እየተከናወኑ መሆኑንም አመልክቷል።
ሃይማኖታዊና ባህላዊ ይዘት ያለው የሻዳይ በዓል በኮሮናና ጦርነት ምክንያቶች ለ2 ዓመት ከተቋረጠ በኋላ ዛሬ በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ሰቆጣ ከተማ የክልልና የፌዴራል ከፍተኛ ባለስልጣናት በተገኙበት ተከብሯል።
በስነ ስርዓቱ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ህወሓት አሁንም ለዳግም ጦርነት እየተዘጋጀ እንደሆነ ጠቁመዋል።
የትግራይ ህዝብን እንደ ዋስትና በኃይል አፍኖ በመያዝ አገራችንን በሁሉም ማዕዘናት ተጋላጭነቷ እንዲጨምር በማድረግ ከፍተኛ ጉዳት፣ ከፍተኛ ሰብአዊ፣ ከፍተኛ ልዩ ልዩ ክደቶችና ጫናዎችን ሲፈጽም ቆይቷል። አሁንም የቻለውን ሁሉ እያደረገ ይገኛል። መንግስታችን ሰላማዊ መፍትሄን በመሻት ለሰላማዊ መፍትሄ የሚሆኑ የተለያዩ ተጨባጭ እርምጃዎችን እየወሰደ ለፖለቲካዊ መፍትሄ፣ ለሰላማዊ መፍትሄ መንግስት ሊያደርግ የሚችለውን ሁሉ እስከ ጥጉ እጁን ዘርግቶ እየተንቀሳቀሰ ባለበት ሁኔታ የለመደውን ጦር ለመስበክ ዝግጅት እያደረገ ይገኛል።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በበኩላቸው ለሰላም አማራጭ ቅድሚያ እንደሚሰጡ ተናግረዋል።
የመጀመሪያ ምርጫ በሰላም መንግስት በሚያስቀምጠው አቅጣጫ መሰረት ወያኔ አምኖ ሰላም ወዶ ከገባ ችግሩን በሰላም ለመፍታት የሚያደርገውን ጥረት እንደግፋለን። ነገር ግን ህዝባችን በወያኔ ቁጥጥር ስር ሆኖ ለረጅም ጊዜ እንዲኖር ግን አንፈቅድም። ስለዚህ ትግላችን ይቀጥላል።
ህወሓት ወደ ሰላም ለመምጣት ፍላጎት ከሌለው ግን ጠላት ባሉት ኃይል ስር ያሉ ወገኖችን ነፃ ለማውጣት እንደሚገደዱ ነው ርዕሰ መስተዳደሩ ያመለከቱት።
ትግላችን የተያዙ ወረዳዎችን እስክናወጣ ድረስ በተለመደው አግባብ ከጥምር ኃይላችን ጎን በመቆም የሚችለውን ተሳትፎ እና አስተዋጽኦ እንዲያደርግ በዚህ አጋጣሚ መልእክቴን አስተላልፋለሁ። እስካሁን ተወረው በሚገኙ ወረዳዎች አካባቢ ያለው ህዝባችን የሚችለው ተፈናቅሎ እዚህ ሰቆጣና አካባቢው ሰፍሮ ይገኛል። የማይችለው የመንግስት ድጋፍና አገልግሎት አጥቶ በወያኔ ቁጥጥር ስር ሆኖ እየተሰቃየ ይገኛል። ከዚያ በቁጥጥር ስር ያሉ ወገኖቻችን ነፃነታቸውን የሚያገኙበት ቀን ሩቅ አይሆንም ብዬ አምናለሁ።
የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ህወሓት የትግራይን ህዝብ ወደ ጦርነት ከመሳብና ጥላቻ ያሉትን ቅስቀሳ ከማድረግ ተወግዶ ወደ ሰላም ድርድሩ እንዲመጣ ዳግም ጥሪ አቅርበዋል።
የሰላም ኃይሎች ሁሉ ይህ ኃይል ከዳግም ጦርነት ሰበካ እንዲታቀብ ወደ ንግግርና ሰላም አደባባይ እንዲሻገር በድጋሜ ጥሪያችንን እናስተላልፋለን።
ሁለቱን ወገኖች ለማደራደር የኢትዮጵያ መንግስት በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ ልዑክ ያዘጋጀ ሲሆን ከህወሓት በኩል እነማን ቡድኑን ወክለው እንደሚሳተፉ እስካሁን አልተገለጸም። ዛሬ በሰቆጣ ከተማ በተከበረው የአሸንዳ በዓል ላይ ሚኒስትሮች፣ የክልልና የዞን ከፍተኛ አመራሮች፣ ከየክልሉ የተወከሉ የብሔር ብሔረሰቦች ተወካዮች ተገኝተዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ህዝበ ውሳኔ ትክክለኛ አካሄድ ነው ብዬ ነው የማስበው እኔ። ምክንያቱም ህዝቡ የራሱን ጉዳይ በራሱ ነው መወሰን ያለበት። ምክንያቱም የትኛውም አይነት ነገር ሲመጣ እኔ በራሴ ለወሰንኩት ነገር risk እንኳን ብኖረው እኔ ራሴ ነኝ ተጠያቂ የሚሆነው። ወደ የትኛው አካባቢ ልሁን፣ እንዴት ልደራጅ የሚለውን ነገር የላይኛው አካል ብቻ ብቻውን ይሄ እንደ የፖለቲካ አጀንዳ አድርጎ ከሚመራ ህዝቡ በራሱ አምኖበት እነዛም ያንን የህዝብ ድምፅ ይዘው ቢሄዱ ነው የተሻለ የሚሆነው ብዬ ነው የማስበው እኔ።
በጣም ከባድ ነው። ምክንያቱም የጉራጌን ሕዝብ ጭራሽ የጠየቀውን ጥያቄ ለሀሳብ ራሱ ለውይይት አለመቅረቡ መንግስት ለጉራጌ ሕዝብ ምን ያህል ንቀት እንዳለው ያሳየ ነው ያምናለሁ እኔ። ስለዚህ ውሳኔው እንደ ማህበረሰብ ስታየው የሚከፋ ነው። እንደ ግል ደግሞ ለእኔ ስትጠይቀኝ ብዙ የሚከፋ ነው ብዬ አላምንም። ያው መሀል ላይ ነኝ ያለሁት ማለት ነው። እድልም የሰጠ ነው፣ እድልም የነፈገ ነው ማለት ይቻላል። 50-50 ማለት ነው።
ወላይታም ክልል ጠይቋል፣ ጂንካም ክልል ጠይቋል፣ ጎፋም ክልል ጠይቋል፣ ጋሞም ክልል ጠይቋል፣ ገዲኦም ክልል ጠይቋል። እና አሁን የትኛው ይበጀናል ብሎ እነዚህ ሰዎች ክልል የጠየቁበት የእኛ ማህበረሰብ ደግሞ ወረዳዎች፣ ልዩ ወረዳዎችና ዞኖችና አደረጃጀቱ ደግሞ እዚህ ጋር ተጠቅሞ የት ጋር ነው ክልል እኛን የሚያዋስነው፣ ራሳችን በራሳችን የምናስተዳድረው በየትኛው ማገኛ ቦታ የት ጋር ይሆናል ብለው ህዝቡ ይወስን በሚለው ልክ ወደ ላይ ወደ እኛ ወደዚህ ወደ ታች ማውረዱ በጣም ደስ እና ደስ የሚል ነው የምለው።
ብዙ ፋይዳ የለም። ያው በፊት ደቡብ ኢትዮጵያ ደቡብ ክልል የነበረ ነው አሁን ሁለት የሚወጣው ብዙም የሚጠብቀው ነገር የለም። ከፋይዳው አንጻር አሁን በፊት የነበሩ አመራሮች ነው አሁንም ያለው። ምክንያቱም በፊት የነበሩ አመራሮች በርካታ የክራይ ችግር አለ፣ የሙስና ችግር፣ የህዝብን ሀብት የመበዝበዝ ሁኔታዎች ስላሉ ፌዴራል መንግስት ይሄን አዲስ ክልል ሲዋቀር ግን ከአዲስ አመራር ጋር ነው መዋቀር ያለበት የሚል ሀሳብ ነው ያለኝ።
እኔ በጣም ደስ የሚል ውሳኔ ነው የወሰነው ብዬ የማስበው አንደኛ የህዝቦችን ያው መፈቃቀድ፣ የህዝቡን ፍላጎት ያማከለ፣ ሁለተኛ ደግሞ
ያው ፍትህ በቅርብ ሆኖ ለማግኘትም እንዲህ አይነቱን ውሳኔ መወሰኑ እኔ ተገቢ ነው የሚል እንትን አለኝ። ጥሩ ነገር ነው የተወሰነው የሚል አስተያየት ነው አለኝ። ህዝበ ውሳኔ ማምጣቱ በጣም best ነው። ትልቁ ነገር እሱ ነው የሚፈለገው። የፓርላማ ሹማምንት ብቻ ወስነው በዛ ብቻ ይሂድ የሚባለው ነገር ነገ የተስማማ ነው እንደዚህ የተደረግኩት የሚለው ነገር እንዳይኖር ለህዝብ ቀርቦ ህዝቡ ውሳኔ።
የኦሮሞ ነጻነት ግንባር ኦነግ በመግለጫው ሰሞኑን በአዲስ አበባ ከተማ አስተዳደርና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል የነበረውን የድንበር ውዝግብ ፈተናል በሚል በሁለቱ አስተዳደሮች የተሰጠውን መግለጫ ለሚዲያ ፍጆታ ብቻ ተብሎ የወጣ ነው ሲል አጣጥሏል። የአዲስ አበባ ከተማ ከምስረታውን ጀምሮ የአካባቢው ማህበረሰብ ላይ ጭቆና እንዲደርስ ካለፉት አስተዳደሮች ጀምሮ እስከ ዛሬ ጉልህ ተጽዕኖ አድርሰዋል ሲል ታሪክን አጣቅሶ መግለጫ ያወጣው ኦነግ ያለ አግባብ ሰፍታለች ያለውን የከተማዋን አሁናዊ የአስተዳደር ወሰን ተቃውሟል። ቀደም ሲል ኢትዮጵያን ያስተዳድር የነበረው የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ከ7 ዓመታት በፊት የተቀናጀ የአዲስ አበባ ከተማ ማስተር ፕላን በሚል በከተማዋ ዙሪያ በ100 ስኩዌር ኪሎ ሜትር ከተማዋን ለማስፋት ታቅዷል መባሉ ከ6000 በላይ ወጣቶች መስዋዕት የሆኑበትን ትግል ማስከተሉን ገልጾ ሰሞኑን የተደረገውን የድንበር ማካለል ፍትሐዊ ያልሆነና ተቀባይነት የሌለው ብሏል። በአቶ ዳውድ ኢብሳ የሚመራው የፓርቲው ቃል አቀባይ አቶ ለሚ ገመቹ ለዶይቼ ቬለ እንደተናገሩትም
የኦሮሞ ነጻነት ግንባር ኦነግ ፊንፊኔ ከሌሎች የኦሮሚያ ከተሞች ለይቶ የሚያይበት ታሪካዊም ሆነ ሕጋዊ አግባብ እንደሌለ፣ ለምሳሌ ከሻሸመኔ ወይ አሰላ የተለየ ከተማ አርጎ የሚያይበት ዳራ ስለሌለ ነው። ህዝባችን ከነማንነቱ ያፈናቀለ ከተማ ካለ ፊንፊኔ ነው። ስለዚህ አሁንም ደግሞ እቅጩ መፍትሄውን ከመስጠት አደረግን ለማለትና የህዝቡን ቁስል ለማባባስ የተደረገ አካለዱ የተባለው ሂደቱ ማለት ነው።
ኦነግ የአዲስ አበባ ከተማ አስተዳደር ወሰን ማካለሉ ከተማዋ እንድትሰፋ በመፍቀድ አሁን ያለውን ህገ መንግስት ጭምር በሚቃረን መልኩ የኦሮሚያ ክልላዊ መንግስትና የኦሮሞ ህዝብ ሳይማከሩበት የተከናወነ ነው ብሏል። በመግለጫው የፓርቲው ቃል አቀባይ አቶ ለሚ ገመቹ እንዳሉትም የድንበር ማካለሉ አሳታፊ አልነበረም።
ከመነሻውኑ የነበረ የህዝባችን ፍላጎትና ጥያቄዎች ለመመለስ ሳይሆን ደባብሶ ለማለፍ የሚደረጉ ጥረቶች ከመነሻውኑ መጣ የተባለውን ለውጥ ተከትሎ የተደረገ ሁሉ ማየት በቂ ነው። አሁን ላይ ደግሞ ያየነው ያገኘነው ሰነዶችም መልሱን ለመመለስ ሳይሆን መለስን ለማለት ነው የተደረገው።
ኦነግ በመግለጫው የአዲስ አበባ ችግር የሚፈታው የኦሮሞ ብሔራዊ ነጻነትና እኩልነት ሲረጋገጥ ነው ይላል። ፓርቲው የውዝግቡ ዘለቄታዊ መፍትሄም ከተማ አስተዳደሩ በኦሮሚያ ክልላዊ መስተዳደር ስር ሙሉ በሙሉ መተዳደር ሲችል ነው ሲልም አቋሙን አንጸባርቋል።
እንደ ሌሎች የኦሮሚያ ከተሞች ፊንፊኔም በኦሮሚያ የምትተዳደርና ጥቅሟም ሆነ ጉዳቷም የኦሮሚያ ብሔራዊ ክልላዊ መንግስት ወደ ራሱ ወስዶ ህዝቦቹን አንድ ላይ እንዲያስተዳድርና የኦሮሞ የባለቤትነቱ ጉዳይም እንዲረጋገጥ ነው። ዘላቂ መፍትሄ ያንኑ ውስጥ ነው። ሌሎች ከተሞች ውስጥም ሌሎች ብሔር ብሔረሰቦች አሉ። አዳማን እንውሰድ። አዳማ ውስጥ የተለያዩ ብሔር ብሔረሰቦች ዜጎች አሉ። መብታቸውም ጥቅማቸውም የተጎዳበት አይተንም አናውቅም እኛ። ስለዚህ አይጋጭም ለማለት ነው።
ባለፈው ሳምንት ይፋ የሆነው የአዲስ አበባ ከተማ አስተዳደርና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን የተቃወሙ ሌሎች የፖለቲካ ድርጅቶችም ተስተውለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አስቀድሞ ይፋ ባደረገው አቋሙ የአስተዳደር ወሰኑ ህዝብ የአስተዳደር ውሳኔን የመቀበል ግዴታ የሚኖርበት እንደ ዜጋ ሂደቱ ላይ የመሳተፍና የማወቅ መብቱ በአግባቡ ሲከበርለት ብቻ ነው ብሏል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በበኩሉ ባለፈው ሳምንት ሰኞ በሰጠው መግለጫ አዲስ አበባን የመሰልቀጥና የነዋሪዎቿን መብት በጠራራ ፀሐይ የመግፈፍ ስራ እየተከናወነ ነው በማለት የአስተዳደር ወሰኑን ተቃውሟል። የኦሮሚያ ክልልና አዲስ አበባ ከተማ አስተዳዳሪዎች ባለፈው ሳምንት አዲሱን የአስተዳደር ወሰን ይፋ ሲያደርጉ እንደገለጹት ግን የወሰን ጉዳዩ በኦሮሚያና አዲስ አበባ አስተዳደር አካላት የጋራ ስምምነት መፈታቱን ገልጸው ውሳኔውንም ታሪካዊ ብለውታል። የኢፌዴሪ መንግስት ኮሚኒኬሽን አገልግሎት በፊናው በአዲስ አበባ ከተማና ፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን መካለል ለዘመናት ለቆየው ማነቆ ዘላቂ መፍትሄ ነው በማለት ውሳኔውን ማሞካሸቱ አይዘነጋም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።